እስሁ አርአያ ሰብ ፕሮግራም በኢቢኤስ ቴሌቪዥን ስም የኢትዮጵያ አትሌቲክስ የጀርባ አጥንት በነበሩት በዶክተር ወልደ መስቀል ኮስትሬ ህልፈተ ሕይወት የተሰማውን ጥልቅ ሐዘን እየገለጸ ከ4 ዓመታት በፊት ከእሳቸው ጋር ያደረገውን ቃለ ምልልስ እንድትከታተሉ ይጋብዛል። የዓለም ምርጥ የአትሌቲክስ አሰልጣኝ በመባል በ1999 ዓ.ም. ፈረንሳይ ሞናኮ ላይ ሽልማት አግኝተዋል። የአትሌቲክስ ብቻ ሳይሆን የእግር ኳስም አሰልጣኝ ነበሩ። ለሰባተኛው የአፍሪካ ዋንጫ የኢትዮጵያ ብሔራዊ የእግር ኳስ ቡድንን ይዘው ወደ ሱዳን አቅንተውም ነበር። አሰልጣኝነታቸው ደግሞ በትምህርት የታገዘ ነው። የዶክትሬት ዲግሪ ያላቸውና አገራችን ካፈራቻቸው አርአያ ከሚሆኑና ስመጥር አትሌቶች ጋር ሁሌም ስማቸው አብሮ የሚነሳና አርአያ የሚሆኑ አሰልጣኝ ናቸው። አትሌት ኃይሌ ገብረስላሴ፣ ደራርቱ ቱሉ፣ ጌጤ ዋሚ፣ አሰፋ መዝገቡ፣ ቀነኒሳ በቀለ፣ ፊጣ ባይሳ፣ ስለሺ ስህን፣ ሚሊዮን ወልዴ፣ ብርሃኔ አደሬ፣ መሰረት ደፋርና ጥሩነሽ ዲባባን በጥቂቱ መጥቀስ ይቻላል። አባታዊ አቀራረባቸውንና በዲሲፕሊን የሚያምኑ መሆናቸውን ደግሞ ብዙዎች የሚመሰክሩላቸው እውነታ ነው። የዛሬ የአርአያ ሰብ እንግዳችን ዶክተር ወልደ መስቀል ኮስትሬ።
እስከ 12 ዓመት በተጉለተና ቡልጋ አውራጃ ሰስት የሚባል አካባቢ ነው የተወለድኩት፣ ያደግኩትም በዛው ነው። እንግዲህ የባላገር ኑሮ ትንሽ መጫወት እንፈልጋለን። ገና የሚባል ነገር አለ። ከዛ ከገና ከወጣን በኋላ ወደ አዲስ አበባ ስንመጣ ያው እግር ኳስ ነው በብዛት የምንጫወተው። ከእግር ኳስ ባሻገር አትሌቲክስ ሩጫ አለ። ውድድር እንግዲህ ደስ ይለናል። ያን ጊዜ ትምህርት ቤት ሆነ ብዙ እንወዳደራለን። ያ ነበር እንግዲህ hobby ያችን። እኛ አዳሪ ትምህርት ቤት ሆነ ጨዋታ ነው። ሌላ ምንም የምናውቀው ነገር የለም። ጨዋታ ነው፣ መታገል ነው፣ መደባደብ ነው። ከዛ ባሻገር ደግሞ ጥል፣ በወቅቱ የነበረው አንድ ልጅ ጎበዝ ካልሆነ፣ ፈሪ ከሆነ ጥሩ እንትን የለውም፣ ዝና የለውም። እና እኛ ደግሞ ትንሽ ባላገር ነክ ስለሆነ መጣላት ላይ ትንሽ እናተኩራለን፣ መደባደቡ ላይ እናተኩራለን። ቂም የለም በዛን ጊዜ።
ያው የስፖርት አካል ነው አይደለ?
ነው sure፣ እሱ ነው ትልቁ። ከዚያ ነው ሁሉ ነገር የሚጠመጠው። ስለዚህ የማሸነፍም ሁኔታ ከዚያ የመጣ ነው። እልህኛነትም አለ። ከዛ ወደ ሀገር መወከል ጀመርን። በዛ እየሄድን ማለት ነው። ሃንጋሪ ነው በጠቅላላው። እዚያን ወደ 12 ዓመት ቆይቻለሁ። መጀመሪያ ድህረ ምረቃ እንትን ከድህረ post graduate እዛው ጨረስን። እዛው ነው እንትን ያለው፣ biological science ነው የተባለው። ከስፖርቱ ጋር የተያያዘ ነው። ስፖርቱን ነው አዘውትር እንትን ያለው፣ እዚያ ላይ ነው research የሚያደርግ ነው። Muscle biopsy የሚባል ነገር አለ። እሱ ከዚህ እየተወሰደ የሰውነት ከዚህ ይወሰዳል። እሱ research እናደርጋለን። በዚያ ላይ ነው ብዙ ትኩረት የሰጠሁት።
ሃንጋሪ scholarship አግኝተው ከቶኪዮ ኦሎምፒክ ቀጥታ ነበረ ወደ ሃንጋሪ መሄድ የነበረበት፣ class ተጀምሮ ስለነበረ ማለት ነው። ግን የዛኔ በወቅቱ ሲያስፈቅዱ እዚህ የቡድኑን አመራሮች ተከልክለው ነበርና ውድድሩን ትተው ሄዱ ሲባል ነው የሰማሁት። ጭራሽ ኦሎምፒኩ ላይ አልተሳተፉም ነው የሚል ነገር ነው ያለውና እስቲ ያንን ጊዜ አስታውሱኝ።
ብሔራዊ ሆነን ከብሔራዊ ወደ ኦሎምፒክ እንትን ገብተን ነበረ። እዚያም ብዙ አልቆየውም። ከዛ ወደዛው ለሚዩኒክ እንትን ስንል ተመረጥን። እዛው እንዳለን scholarship አገኘሁን። በዛን ጊዜ የምናስታውሰው ነበረ፣ ኮሎኔል በለጠ አንተ ትምህርት አገኘው ትምህርት ብትሄድ ይሻላል፣ ትምህርት ብትሄድ ጥሩ አይደለም እና ሄደህ ጥልቅ ያለ ትምህርት ብትማር ይሻላል የሚል አማከረኝ። ከዛ ወደዚያ መሄድ መረጥኩኝ፣ ወደ ሃንጋሪ። እሱን አቋርጬ ወደዚህ ሄድኩ።
ሳይወዳደሩ ሄዱ ወደ ሃንጋሪ።
ወደዚያ እዛ ሃንጋሪ ነው ያየሁት ቴሌቪዥን፣ እዛ ነው አይቼ የመጣሁት። እርግጥ ትንሽ ቅር አለኝ፣ ግን የኮሎኔሉ የነገረኝ ትክክል ነው፣ መማሩ ነው የሚጠቅመው የሚለኝ ያለኝ ተቀበልኩ። በዛው እዛ ቁጭ ብዬ ያየሁ።
ገና ትምህርት ላይ እያሉ በወቅቱ ትምህርት ቤቶትን ወክለው በ400፣ 800፣ 1500 ሜትሮች እንደሚወዳደሩ አውቃለሁ። ሩጫ ላይ ግን ኳስ ላይስ እንዴት ነበሩ?
እግር ኳስ ጊዮርጊስ እንጫወት ነበረ በብዛት፣ አንበሳ እንጫወት ነበረ። በኋላ ግን ወደ መጨረሻው ገደማ ቅዱስ ጊዮርጊስ ነበር የምንጫወተው። እዚያ ነበር ያለ ነው። እንግዲህ middle long distance በኋላ ወደ middle ጀመርን፣ ወደ long distance ተሻገርን። እዚያ ላይ ነው አብዛኛው ትኩረት የነበረን።
ሃንጋሪ እያሉም በ400 በ800 ሜትር አሁንም የዩኒቨርሲቲዎች ውድድር ላይ ይጫወቱ ነበረ፣ ይሮጡ ነበር።
አዎ፣ በብዛት በብዛት እንደውም በጣም እንደማስታውሰው ተወዳጅ ነበርኩ ይባላል። ልጆቹ በጣም ያከብሩኛል። መንግስት በጣም ትምህርት ቤቱ በጣም appreciate ያደርገናል፣ ይረዳናል፣ ይንከባከበናል። በጣም እንትን ነው። እንደውም ምግብ እዛ ተመራጭ ሆኖ ምግብ እንደ ልብ ነው የምበላው። የአዳሪ ተራ ምግብ አልነበረም የምንመገበው፣ special ምግብ ነበር የምናደርገው።
ለእርሶ በተለየ?
አዎ፣ በተለይ ጥቁር ስለሆነ በጣም ያንከባክቡን ነበረ። እቺ ነበር የቅጽል ስሜ። እቺ ማለት ታናሼ ማለት ነው። ከኔ ጋር የነበረ መንግስቱ ገብረ ማርያም ረጅም ነው፣ ትንሽ ትልቅም ነው። እሱ መንግስቱ ገብረ ማርያም፣ እኔ እቺ፣ እቺ ማለት በሀንጋሪኛ ታናሼ ማለት ነው። በዚያ ነው እንትን የምንለው።
በአንድ ወቅት ከአበበ ቢቂላ ጋር ተጣልታችሁ ሽጉጥ እንደተማዘዛችሁ ድረስ ነው የሰማሁት። ምን ያህል እውነት እንደሆነ እርግጠኛ ባልሆንም እስቲ ንገሩኝ እርስዎ።
እንትን አይደለም፣ ትንሽ አበበ ነፍሱን ይማር በጣም ኃይለኛ ሰው ነበረ። ሰውን ሁሉ dominate ያደርጋል። እኔና ሰብስቤ ወልደ መስቀል፣ ሰብስቤ ማሞ የሚባል የደብረ ብርሃን ልጅ ነው፣ ጓደኛሞች ነን። እሱም 5000ና 800፣ 1500 የሚሮጠው እና ስንሮጥ እሱ ትንሽ እንትን ይላል፣ እልኸኛ ነው። እንትን ሲል እኔና እሱ አደምን። ለምንድን ነው እንትን የሚጠግበው፣ እንደብድበዳል ብለን እንትን ስንል ስንጨቃጨቅ በኋላ አሁን እኔ እስከ ነበር ያን ጊዜ አስታረቀን። አትጣሉ ምናምን አለ። ትንሽ እንግዲህ የጉርምስናም ነገር ስለነበረ እልኸኝ ለምን እንትን ይላል። እኛ ደግሞ ተማሪ ቤት ስለሆነ ዲሞክራሲ የሚባለው ትንሽ ያለ ያን ጊዜ እንዳሁኑም ባይሆን በዛ ተጣላን፣ ታረቅን። በኋላ ግን በጣም ያከብረኝ ነበረ። አደጋ በደረሰበት ጊዜ በየጊዜው እየሄድን እንጠይቀው ነበር። ጥሩ ሰው ነው፣ እልኸኛ ነው፣ ይመክረናል። በጣም እንትን ነው። በዛን ጊዜ ሰው አስታውሳለሁ ምሩጽ መጀመሩ ነበር። ይሄ ትግሬ በጣም ጎበዝ ነው፣ ውጤት ይኖረው ይል ነበረ። በሱ ነበር እንትን የምንለው። እውነትም ውጤት አገኘ።
እስቲ ወደ እግር ኳስ አሰልጣኝነቱ እንምጣ። እስቲ በምን አጋጣሚ ነው የጀመሩት? እነ የቀድሞ የውጭ ጉዳይ ሚኒስትር ዴኤታ ዶክተር ተቀዳ አለሙ እንዳሰለጠኑ ሁሉ ነው የሰማሁት።
እሱ የሰፈር ልጆች ነን፣ ጓደኛ ሆነ የሰፈር ልጆች ነን፣ የኮተቤ ተማሪዎች ነን።
ጓደኛም ናችሁ?
በዛ አብረን እንትን እንላለን። ከእነሱ ጋር ነበር አብረን ስንሰራ የነበረው። ግን እሱ ትንሽ ጎበዝ ነው። እኔ ወደ ሩጫው ነው፣ ወደ football ብዙ ማለት ተቀዳ በጣም ጎበዝ ነው football። ከእሱ ጋር ያረጋል ገብረየስ የሚሉት አለ፣ አሁን ኢንጂነር ነው እሱ። ከእሱ ጋር ነበረ አብረው ነበረ እንትን የሚሉት፣ ከእነሱ ጋር አብረው እንትን የምንለው።
ብዙ ጊዜ ስማችሁ ሲነሳ አብሮ የሚነሳው የአትሌቲክሱ ነው እንጂ የእግር ኳሱ ብዙም አይነገርም።
ብዙም እንትን አልነበረም።
ግን ለሰባተኛው የአፍሪካ ዋንጫ ሱዳን ለኢትዮጵያ ብሔራዊ ቡድንን ሁሉ ይዘው ሄደው እንደነበር ሰምቻለሁ።
ሄደን ነበር፣ ተሸነፍን ግን ነበረ። ችግሩ ምን ነበር? ያን ጊዜ ስፖርተኞች አሁንም ቢሆን physical fitness አይሰሩም። እሱ ላይ ነበሩ። ለምን አትሮጡም? ለምን አትዘሉም? ነው የውጭውን እያየ እዛ እንጨቃጨቅ ነበረ። Still አሁንም ድክመታችን እሱ ላይ ነው። ጥንካሬ የለንም፣ ወኔ የለንም፣ ትንሽ እንትን የለንም።
አሁን እንግዲህ አቶ ወልደ መስቀልን ወይም ጋሽ ወልደ መስቀል ልበል፣ እኔ በጋሽ ወልደ መስቀል ነው የማውቀው። በህፃንነቴ ትምህርት ቤት እያለሁ በይነመረብ ትምህርት ቤት እዚህ መሿለኪያ አካባቢ ያለ ትምህርት ቤት ነበር የምማረው። እሱ ደግሞ የወንጌት አካባቢ ማን ነው ምን ያህል ይቅርታ፣ ቀዳማዊ ሥላሴ ትምህርት ቤት በላይ ትምህርት ቤት ስሙ አሁን ተዘንግቶኛል። እዛ ነበረ እንትን የሚለው እና ያን ጊዜ የኢትዮጵያ ትምህርት ቤቶች ውድድር ነበረ። ውድድር በሚደረግበት ሰዓት ላይ ሁል ጊዜ እሱን ማስታውሰው አንድ ልዩ መለያ የሆነች ምልክት ነበረችው። ሲሮጥ መሀረቡን እዚች ግንባሩ ላይ ያስራታል። በዛች ረጅም 1500 እና የፈጣን እንትን ይሮጣል እና በዛ ሁል ጊዜ አስታውሰዋለሁ። እና አንድ ወቅት ላይ እኔ ትምህርት ቤት ካለው አስተማሪ ጋራ ወደ ውጭ ሀገር ይሄዳሉ። ከዛ ተመልሰው ከብዙ ጊዜ ቆይታ በኋላ ተመልሰው እንዳሉ እኔም ወደ ጊዮርጊስ ቡድን እገባለሁኝ። ሁለት ጊዜ ይመጣሉ። ያ እንግዲህ አንድ አስተማሪ ነበረ፣ ውብሸት ወደር ይባላል። እሱ ጋር ይተዋወቃሉ። አብሮ የትምህርት ሚኒስቴር እንትኖች ናቸው ሁለቱም። እና ወደ ውጭ ለአሰልጣኝነት ይሄዳል። እዛ እያለ ከዛ ትምህርት ሲመጣ እንግዲህ በአቶ ይድነቃቸው ሳቢያ የቅዱስ ጊዮርጊስን ቡድን ልርዳ የአካል ብቃት ባሰራቸው ብሎ እንትን ትምህርት ቤት የ physical trainer ሆኖ መንግስቱ ደግሞ የኳስ trainer ሆኖ እንገባ እንትላለን። እኛ ያን ጊዜ ምንም ስለ physical trainer እንዴት እንደሆነም አናውቅም።
እና ጋሽ ወልደ መስቀል መጣ ሲባል በቃ ሁላችንም የሚጨንቀን ጊዜ ነው የነበረው። በጣም ያስጨንቃል። እንትናቸው ምንድነው? ሩጫ ነው። በቃ እኛ ከኳስ ተጫዋች ነን እንጂ ሩጫ አለን ብለን ከመጥላታችን የተነሳ ነው እንትን የምንለው። በኋላ በኋላ ግን እንግዲህ ሰውነታችን እየጠነከረ ጥሩ ነገር እያገኘን ስንሄድ መውደዱ መጣ። አስታውሳለሁ አንድ ወቅት ላይ እሱና መንግስቱ ሆነው ምንም ትንሽ ነው የተሸነፍነው። በሰፊ ግብ እያሸነፍን እያሸነፍን ኢትዮጵያ ሻምፒዮና ሆኑ። ከዛ በኋላ የስፖርትና የአካል ብቃትን ጥቅም አወቅን። እሱንም በጣም እናቀርበው ጀመረ። እሱ ደግሞ ለማንኛውም ታዛዥ ሰው ነው። ይሄን አድርግልን፣ ይሄን ስራልን ስንለው ከኛ ጋር አብሮ ነው እንትን የሚያደርገው። እየሰራ ነው ደግሞ የሚያሰራው። ያን ጊዜ ልጅነቱም ነበረው፣ እንዳሁኑ እንትን አደጋ ሳይደርስበት ሳይሆን እየሰራ ከኛ ጋር አብሮ እየሮጠ ነበረ። እንደውም አስታውሰው እዚህ እንትን ሜዳ ላይ ወደ ማን ትምህርት ቤት ነው እሱ ያለበት ሰፈር አካባቢ ላይ ከኛ ጋር አብሮ ሩጫ እየሮጠ ነበር ሁሉ ጊዜ የሚያሰራን። እና ረጅም ሩጫ fartlek ይሉታል እንግሊዞች። ያንን ሲያሰራን ብዙ ጊዜ ተራራ እንወጣለን እና ተራራን ወጥተን ጡንቻችን በተለይ የእግራችን ጡንቻ በጣም መጠንከር የጀመረው እሱ ካሰራን ጀምሮ ነው። እና በዛን ጊዜ የአካል ብቃት ብዙም አይታወቅም፣ ግን የቅዱስ ጊዮርጊስ ተጫዋቾች በአብዛኛው ጠንካሮች ነበርን፣ ፈጣኖች ነበርን። ውድድራችን ደግሞ ከወታደሮች ጋር ነው። ስለዚህ ከወታደሮች ጋር ስለሆነ በግድ መስራት አለብን። እሱም ይነግረን ነበረ፣ ይሄን መስራት አለባቸው፣ ይሄን ማድረግ አለባቸው ስለሚለን ያንን ሁሉ እናደርግ ነበረ። እና ጋሽ ወልደ መስቀል በጣም ጠንካራ ሰውና ታዛዥ ሰው ነው፣ ቅን ሰው ነው እና ሰርቶ ማሳየት የሚችል ሰው ነው። እግር ኳስ አካባቢም ብዙ አስተዋጽኦ አድርጓል። አልፎ ተርፎ አንድ ወቅትም ከሟቹ ከአቶ እንትና ጋራ ሆነው ብሔራዊ ቡድንም እንደዚሁ ይረዳ ነበረ። እና የጋሽ ወልደ መስቀል ውለታ በጣም የሚናቅ ውለታ የለውም በኢትዮጵያ ስፖርት ላይ።
ዶክተር ወልደ መስቀል እንግዲህ ያው እኔ ወጣት ሐኪም ሆኜ መጥቼ ነው የምንታወቀው እና እኔ አሁን almost 24 ዓመት አካባቢ ነው እዚህ ስፖርት ውስጥ የሰራሁት። እንግዲህ ያው በቃ ልክ በሩን ስረግጥ ወልደ መስቀል አሉ። በጣም ኃይለኛ ሰው፣ በጣም በቃ ይሄ ወታደራዊ አይነት እንትን። እኔ አባቴን ትዝ ይለኝ ነበር። በጣም አባቴ በጣም harsh ነው። በገጠር ውስጥ ነው ግን የኖርኩት። በጣም እንዲህ ጠንካራ ሰው፣ በጣም ኃይለኛ stable የሆነ አይምሮ ያለው ሰው ሆነው ነው ያገኘኋቸው። Intellectual። እኔ ስፖርት ውስጥ ስመጣ ስፖርት ውስጥ ብዙ የተማረም ሰው ያለ አይመስለኝም ነበረ። ዝም ብዬ በቃ እንደ ማንኛውም ህብረተሰብ ነው የማስበው እና አላስብም ነበር። ኋላ ሳይ ሃንጋሪ graduate ነኝ፣ exercise physiology ያጠኑ፣ በቃ ታምር ነው የመሰለኝ እና በዛ ጊዜ ነው ያወቅኳቸው።
በአንድ ወቅት የእግር ኳስ አሰልጣኝ እያሉ መንግስቱ ወርቁን bench ላይ አስቀምጠውት ከህዝቡ ጋር ተጣልተው ነበር የሚባል ነገር ሰምቻለሁ። ከዚሁ ጋር አያይዘውም አስመራ በእንደዚሁ አይነት ሁኔታ ከአንድ ተጫዋች ጋር ተጋጭተው የሚባል ነገር አለና እስቲ እነዚህን ጊዜዎች ያስታውሱኝ።
አዎ፣ እንግዲህ ስፖርት ትልቁ ነገር ዲሲፕሊን ነው፣ ስነ ስርዓት ነው። የግድ ያስፈልጋል። ለህዝቡ መታዘዝ አለበት፣ ለአሰልጣኝ መታዘዝ አለበት፣ የሚሰጠውን መፈጸም አለበት። የዛ እንግዲህ በዚያን ጊዜ የሶሻሊስት ሀገር አመራር ጠንካራ ናቸው በስፖርት በተለይ። በዛ ምክንያት ትንሽ serious እንጣላለን እና እንትን ስንል መንግስቱ ወርቁ ጥሩ ልጅ ነው፣ ጎበዝ ነው፣ እኩዮች ነው by the way፣ እሱ መድኃኔ ነን፣ እኛ ኮተቤ ነን። እዛ ይመጣ ያከብሩታል። ለምን እንደሚከበር ይከበር እንጂ ስነ ስርዓት ይኑረው ነው። በዚያ ላይ እንጣላለን። ተጣላን ጊዜ ከዛ በኋላ ውጣ አልኩት። ምንድነው እኛም ፖሊሲያችን አንድ ቀን training ያላደረገ በሚቀጥለው ጊዜ training አያሰልፍም ነው። እና መጣ እሱ ስሊማ ና መንጌ እኔ ዛሬ እኔ እናንተ አሰልጣኝ ነን አንጫወትም እለዋለሁ። አላኮረፈ፣ ቁጭ አለ፣ ቆጠቆጠ፣ ተቀመጠ። አትሰልፍም አልኩት። አኮረፈ፣ ምንም እንትን አላለ፣ ቁጭ አለ፣ ተቀመጠ። ተነስቶ ወደዚህ ሂድ ሂድ ከፈለክ አልኩት። ከዛ ህዝቡ ትንሽ አርጎመጎመ። እኔ ግድ የለኝም፣ ጥጋብም አለ፣ ልጅነትም አለ፣ እልህም አለ። ሂድ አልኩት። ከዛ በሚቀጥለው ታረቀን። ብዙ ጊዜ አብረን ወዳጅ ነበር ከመንግስት ጋር፣ በጣም እንትን ነበረ። እሱ በ football ኡ ታዋቂ ነው። እኛ ደግሞ በሩጫው እንትን እንል ነበረ፣ እንጨቃጨቅ ነበረ። እና
የአስመራው እንትንስ ምንድን ነው?
አስመራ አሰላለፍ ነው። አስመራ አሰላለፍ ትንሽ አንዳንድ ልጆች ቆየት ያሉ ስለነበሩ ያብጣሉ። እኛ ደግሞ no፣ ስፖርት ደግሞ የስፖርት ሳይንስ ዲሲፕሊን ነው ትልቅ ሆነ። ያን ስላላከበሩ እናስወጣቸዋለን። በዚያ ምክንያት ትንሽ ረብሻ ነበረ።
ስንመለስ ታረቀን። አዲስ አበባ ስንመለስ ታረቀን።
በምን መሰለሽ የሚወደሱት? የእውቀቱ አቅም አላቸው። ካልሰራሽ ተስፋ የለሽም። እሳቸው ስር አሹፈሽ መኖር አትችይም። አጭበርብረሽ መኖር አትችይም። አሞኛል እንኳን ካሉ እኔ ተፋጥጬ ነው መጥቼ ምንድነው ያመማት ይህን አስረዳ ይህን ወይስ ተሞዳምደሃል ነው የሚሉት። ስለዚህ plus ለማንኛውም ውድድር ክብር ይሰጣሉ። Which means በደንብ እንዲዘጋጅ ነው ሰውን የሚያደርጉት። ይሄ ልፍጭፍጭ ውድድር አይወዱም። ግን ጠንካራ ውድድሮች፣ በተለይ ሀገር የሚያስጠሩ ውድድሮች፣ ሻምፒዮናዎች ላይ በጣም ጠንካራ አቋም አላቸው። በቃ እስከ ላኞቹ የኛ ባለስልጣኖች ድረስ ነው የሚታገሉት። በሳቸው መስመር በሳቸው የሚሉት አካሄድ ካልተሄደላቸው በቃ ይቆጣሉ። በጣም በጣም ነው የሚቆጡት። ስለዚህ ምን መሰለሽ፣ ትክክለኛው የአሰልጣኝነትን መስመር ይዞ የሄደ አንድ ዘመናዊ ባለሙያ ብትያቸው ጥሩ ነው። ምክንያቱም አሁን የ coach እና athlete relationship ይለዋወጣል በየጊዜው፣ በጣም መቅረብ አለብህ ምናምን ይላል። ግን ስትቀርቢው ደግሞ ኢትዮጵያዊው ያስቸግርሻል። እሳቸው ይሄንን ቀድሞ ያውቁታል። ስለዚህ በደንብ ስራቸውን ይሰራሉ። Distance ኣቸው የተጠበቀ ነው። በስራ ያምናሉ። እዚህ ያልደማሽውን አታመጫትም ይነግሩሻል። በፍጹም አታመጣትም ይላሉ። I think አዋጥቷቸዋል ነው ያልኩት። ምክንያቱም በጣም achieve አድርገዋል እኮ፣ በጣም he's hero በቃ። ወልዴን እንግዲህ አንዱ part ኣቸው ስራው ላይ ልሂድ፣ በአትሌቲክስ ስራ ላይ ምልሽ adjective አይደለም። እኔ ማጋነንም ሰው ብዙም አያስፈልግም። ለየት ያለ ሰው ያየሁት እሳቸውን በጣም ለየት ያሉ ናቸው። ቀርቤያቸው በጣም disciplined ናቸው ለስራቸው። ራሳቸውን የረሱ ስራውን ብቻ የሚያውቁ ሰውዬ ነው እኔ የማውቀው። Highly professional ነው። Dedication ኣቸው ለእያንዳንዱ አትሌት የሚሰጠው ስራ፣ እያንዳንዱን አትሌት የሚንከባከቡበት የራሳቸው mechanism style አላቸው። እኔ እንጃ 24 ሰዓት ዝም ብሎ ቀን ቢሆን ኖሮ ሰውየው 24 ሰዓት እዚሁ ጋር ነበር የሚገኙት። እሁድ አይሉም፣ ቅዳሜ አይሉም፣ holiday አይሉም። አትሌት በሌለበት ጊዜው እዚሁ ጋር መጥተው ቁጭ ብለው ነው የምታገኛቸው። ስለዚህ I think he's man who is born for that። በቃ ዝም ብሎ በቃ እንደዛ የተዘጋጁ ጠንካራ ሰው እና ይሄ የስራው ባህሪያቸው ነው። ከዛ ምን ትማሪያለሽ? እልህ ትማሪያለሽ፣ በጣም ትዕግስት ትማሪያለሽ። አትሌቱን እልህ ያስተምሩታል። በቃ እዚህ ነው በቃ የሚፈጁት። እዚህ ይሄንን ካመጣ ይሄን ከገባህ እዛ ይሄ ነው ብለው prediction ኑን ይነግራሉ። በቃ that far ተጠግተው ነው ከአትሌቱ ጋር የሚሄዱት። አትሌትና የ coach relationship ኡንም ይጠብቁታል። አይገቡም፣ አይዋጡም፣ በጣምም አይርቁም። ትልቆቹን ያከብሯቸዋል። እሱም ከስራ ውጭ ነው። ስራው ላይ እዛ ጋር ቀልድ የለም። ኃይሌ መጣ፣ ደራርቱ መጣች፣ junior ዋ መጣች፣ ማመጣች እኩል ነው ስራ። Fitness ነው እሳቸው ጋር ሰውን የሚለየው። በዚህ ትገረሚያለሽ። በቃ በጣም የምትገረሚበት ሰው ለየት ያለ ጠንካራ ሰው ነው እዛ ጋር ያየሁት። በማህበራዊ አካሄዳቸው በኩል ብዙ ቀልዶች፣ ብዙ ጨዋታ አያውቁም ወልደ መስቀል። ያው ሁላችንም የምናከብራቸው ከስራቸው አንጠፋም። እኔ ደስ ይሉኛል። በቃ ከስራቸው መጥፋት ደስ የሚናገሩት ነገር ዝም ብሎ እኔ የድሮ አስተማሪዎቼን ስለሚመስለኝ እዚህ medicine ያስተማሩኝ እያንዳንዱ የሚጥሉት ነገር ይጠቅመኛል እኔ personally። ስለዚህ ማህበራዊ እንትናቸው ያው ከሰው ይግባባሉ፣ የተወሰነ reservation አላቸው። አንዴ የጠሉትን ሰው አያስጠጉም። በጣም ኃይለኛ ናቸው። አንድ ችግር ካዩብሽ በቃ ለምነሽ ነው የምትታረቂ። ጠንካራ አቋም ነው ያላቸው እና እንዲህ ብዙም ሰው አይዘልፉም ምን አይሉም። ግን ያው taste ካጡብሽ አለቀልሽ። እና እኔ almost እንደ ታላቅ ወንድም ሆነው ነው በቃ ይነግሩሻል። ያንቺን አካሄድ shape ያደርጉሻል። የሚሰሩትን ስራ እኔ እንደ አጋጣሚ እየተጠጋሁ አንዳንዴ ጠይቃቸዋለሁ። ይተነፍሱልኛል። ትንንሽ ነገር ምንድን ነው የሚያሰሩት? እኔም ድሮም ስለማይገባኝ ገና ስለ ስፖርት ስለማላውቅ እና ግን ምን ሆነ ስራውም ማህበራዊ ኑሮ ሜዳው ላይ ነው የሳቸው። በቃ ስፖርትን ብቻ ያገኙትን ሰው ስለ ስፖርት ነው የሚያወሩት። ቀልዳቸውም ስፖርት ነው።
ቁም ነገሩም ስፖርት ነው እና እንዲህ አይነት ሰው ናቸው።
ጋሽ ወልደ መስቀል ምንድን ነው ተጫዋች እንዲሰራበት ትልቁ እንደው እንትኑ መስራት አለበት ብሎ ያምናል። በተለይ የእግር ኳስ እሱ ብዙ ጊዜ Europe ላይ ስለነበረ የሚሰሩትን ያውቃል። ያንን እየነገረን ነበረ ለእኛም የሚሰጠን ትምህርቱን እና ጠንካራ ናቸው፣ ችሎታቸው ይሄ ነው እያለ ነበር ብዙ ጊዜ የሚያሰራን። እና በአካል ብቃት ላይ በጣም እንትን ነበረ ሲያሰራ ቀልድ እንትን የለም። ሁላችንም serious ሆነን ነው የምንሰራው። Serious ሆነን ስለምንሰራ የእሱን ተመክሮን እንትን ይዘን እኛም አሰልጣኝ በሆንን ጊዜ ልክ እንደሱ ሆነን ነበር እንትን የምንለው። ምክንያቱም በጣም እንትን ነው ለማሰራት ወደኋላ ብሎ ከቀልድ ነገር እንትን የሚያደርግ አይደለም። Serious እንድንሰራ ነው የሚያደርገን። የስራ ውጤታችንም ደግሞ ሜዳ ላይ ነው እንትን የምናደርገው። ስለዚህ በጣም ጠንካራ እንደነበረ ነው የማውቀው። ከዛ በኋላ እኔም ከአሰልጣኝነት ከተጫዋችነት ወደ አሰልጣኝነት ሄጄ ብዙ ጊዜ ሌሊት እንገናኛለን 12 ሰዓት ላይ። እንደውም ከኔ ቀድሞ ነው የሚመጣው። እኔ ብሔራዊ ቡድን ይዤ አንዳንድ ጊዜ 12 ሰዓት ተኩል ላይ ከሌሊቱ ላሰራ በስታዲየም በምመጣበት ሰዓት ላይ ጋሽ ወልደ መስቀል ከሌሊቱ 10 ሰዓት ጀምሮ እዛ ነው ያለው። ብዙ ጊዜ የማገኘው እሱን ነው። መጥቶ ቆሞ ነው የሚጠብቃቸው፣ ሲያሰራ ምን ሲያደርግ ነው የማየው። እና በጣም disciplined ነው ራሱ። አሰልጣኝ ሆኖ አሰልጣኝ የሆነ ሰው መጀመሪያ ለተጫዋቹ ማስተማር ያለበት ራሱ እንዴት እንደሚገኝ የሚያሳየው እና ይሄ ስልጠና ላይ ያለ ነው። ስለዚህ ራሱ ሞዴል ነው፣ መጀመሪያ ሞዴል ሆኖ ስለሚቀርብ በጣም ጠንካራ ሰው ነበረ። እና ብሔራዊ ቡድንን ሳሰለጥን በሌሊት መጥቶ እሱ የአትሌቲክስ ቡድኑን ያሰለጥን ነበር እና ብዙ የኦሎምፒክ ቡድኖች ሲሳተፉ ያን ጊዜ እዛ ቆሜም አይ ነበረ ከእሱ ጋር፣ እኔም እያሰራው ጎን ለጎን ነበር የምናሰራው ስታዲየም ውስጥ እና አያው ነበር። እና በጣም serious ነው እና ብርድ ተቋቁሞ ይሄ ብርድ መጣብኝ ይሄ ሆንኩ ሳይል ተቋቁሞ ብዙ ስራ ሲያሰራ አውቃለሁኝ።
ተመልካቾቻችን፣ ከዛሬ የአርአያ ሰብ እንግዳዬ ዶክተር ወልደ መስቀል ኮስትሬ ጋር ያለኝ ቆይታ አላበቃም። ተመልሰን እንገናኛለን። በአንድ ወቅት ጋምቤላ የነበረው የወታደር ቡድን ውስጥ ወታደር ሆነው እንደሆን እንጃ በምን መልኩ ብቻ እዛ ቡድን ውስጥ እርሶም ነበሩና የጋምቤላ አካባቢ ይንቀሳቀስ የነበረውን የጆን ጋራንግን ጦር ማርከውት ነበር የሚባል ነገር ሰምቻለሁ። ሰፈራ ቤቶችን ጉድጓዱን ሊያስቆፍሩት ነበር። በምን መንገድ ነው መጨረሻ የለቀቁት?
እና እዚያ እንግዲህ ይኖረ የትኛው እንደሆነ በኋላ ነው ያወቁት እሱንም። እና መሰረት አለበት ከተማረከ እስረኛ እስረኛ ነው። ስለዚህ እዚያ መሰረት አለበት የሚለውን እንትን እንላለን እናሰራዋለን። ግን በጣም ጥሩ ሰው ነው። በኋላ ነው እንትን መሆኑ ያወቁት፣ አለቃ መሆኑ። ብዙም እንትን የለን ከእሱ ጋር። እና በጣም ጥሩ በጣም ይወደን ነበረ። እኛም እናከብረው ነበር በዛ ጊዜ።
እና በምን አውቀው ለቀቁት? ከዛ
በኋላ rumor ሰማሁኝ እንዲህ ነው ሲለው ከዚያ ለቀቁት።
ወደ አትሌቲክስ አሰልጣኝነቱ እንምጣና እስቲ መቼ በምን አጋጣሚ ማሰልጠን ጀመሩ የሚለውን ንገሩኝ።
አዎ እንግዲህ ስልጠና የጀመርኩት መጀመሪያ እዚሁ ሀገር ውስጥ ነው የጀመርነው። የእሱን እንትን የነበረ አቶ ላቀው ይግለጡ የትምህርት ሚኒስቴር የስፖርት ኃላፊ ነበረ። እነሱ ብዙ ጊዜ ይረዳን ነበረ፣ ይመራን ነበረ። በሱ አማካኝነት ነው አሰልጣኝ የሆንኩት። ከዛ አንተ እኔ football ነው የምወደው ብዙ ጊዜ እነሱ አልፈልግም ስለው እሱ ግድ ያስገደደኝ ነበረ። እኔ ወደ እግር ኳስ ስመጣ እሱ ይዞን ይወጣል። እዚያ እንጨቃጨቃለን። በኋላ በሱ ቀጠልኩ። ከዚያም ሲሄድ football ተውኩና አትሌቲክስ specialize አደረኩኝ። በሱ ነው more እንትን የምንለው። አትሌቲክስ በጣም ጥሩ ነው። ምንድነው የሚሉ በፈረንጆች the queen sport ነው የሚባለው አትሌቲክስ በጣም ተወዳጅ፣ በተለይ አውሮፓ የታወቀ ነው አትሌቲክስ።
ከሀገራችን ስመጥር አትሌቶች ጀርባ የእርሶ ስም አለ። እነ ኃይሌ ገብረስላሴ፣ ጌጤ ዋሚ፣ ደራርቱ ቱሉ፣ ስለሺ ስህን እና ሌሎችም ሁሉ ሲጠሩ ዶክተር ወልደ መስቀል ኮስትሬ አብረው ይነሳሉ። እና እንደው ምን አይነት አቀራረብ ቢኖሮት ነው እንደዚህ?
ጥሩ እንትን ነበሩ። በተለይ ደራርቱ፣ ሚሊዮን ወልዴ ጨዋ ነው፣ የኦሎምፒክ ወርቅ medalist ነው። እሱ በጣም እንትን ነበረ። ከዛ ሌሎችም አሉ። ግን አብዛኛዎቹ እነኚህ በአንድ ወቅት የተገኙ ናቸው። ዲሲፕሊን ናቸው። ስነ ስርዓት ያከብራሉ። ፍቅር አላቸው። ስፖርቱን ይወዳሉ፣ እልኸኞች ናቸው። አንሸነፍም የሚል አመለካከት ነው። በጣም እንፈቀር ነበረ። እንደ ቤተሰብ ነው። ከፈለጉ አንድ ጊዜ ደራርቱ አርፍዳ መጣች። እዛ ስና መጀመሪያ ተነጋገር እቺ ዛሬ ነበረ ካለን አለ አጨበጨብንለት። ሰቂታ ነች ሳቀችና ዝም ስትል ተንበርከኪ አለች። ተንበረከከች። ቆየች ትንሽ በይ ተነሽ አለ። ለምንድን ተንበረከ? ሻለቃ ነበር በዛ ጊዜ ሻለቅነት ተሰጥቷት ማዕረግ አላት። እንግዲህ እኔ ሲቪል ነኝ፣ እሷ ሻለቃ ነች። መንበርከክ አልችልም። በዲሲፕሊን ምክንያት ተነሽ አደነቅናትና አጨበጨብንላት። ከዛ ጊዜ ጀምር ሳቂታ ነች ሰው ሁልጊዜም አትቀየምም። በዚያ ትንሽ ትዝታ አለን ብዙ። እርሳቸው ዝም ብለው እንደፈለጉ ነው ይላል። እኔ የወታደር ስነ ስርዓት አናውቅም፣ ግን የስፖርቱን ታወቀን በዚያ ተጠቀመን። ብዙ ጊዜ ያነሷታል። በጣም እንትን ነች። ወርቅ፣ ብር፣ ነሐስ በብዛት ነው ያለን።
ወደ ስንት?
ከ10 በላይ ነው ግን።
የሶስቱም አይነት?
አይ እያንዳንዱ።
28 ሚል መረጃ አግኝቼ ነው።
አዎ አለ።
28 ይሆናል የጎልዱም የብሮንዙም
ይሆናል በየተለያየ ውድድር በአፍሪካ፣ በአሜሪካ በተለያየ እንትን የተለያየ ከዚያ ነው።
አዎ፣ በተለያየ ውድድር። አዎ፣ አጠቃላይ ብቻ በእርሶ የአሰልጣኝነት አዎ ይሆናል ማለት ነው። እስቲ በእርሶ አሰልጣኝነት ከተመዘገቡት ድሎች ውስጥ ሁሉ ለእርሶ በጣም ለየት ያለው የትኛው ነው?
ብዙ ጊዜ ትልቁን ደስ የሚለኝ የሴቶች አትሌት ነው። በዛ ጊዜ ሴት አይታወቅ ነበረ። እንደ ወዴት አተኩር ወደ ሴቶች ሄድን። ከዛ ጀመርን ደራርቱ መጣች። ከዛ እነ ሉቺያ እነ መጡ እነሱ እነ ዘውዴ እነኛ በጣም ጠንካራ የነበሩት። ብርሃኔ አደሬ ኃይለኛ ነች፣ እልህኛ ነች። ጌጤ ጥሩ ሰው ነች። በጣም እንትን ነበሩ። እነኛ ነበሩ። የሀገር ጉዳይ ግን እነሱ ጋር ቀልድ የለም። ሀገርን እንዴት ሀዳራ ምናምን እልህኛ ናቸው። በዚያ በጣም ክብር ነበራቸው፣ ፍቅር ነበራቸው። ሀገራቸውን ይወዳሉ። ሰንደቅ ዓላማ በሰንደቅ ዓላማ ቀልድ የለም። እሱ ላይ በጣም ትኩረት ነበረ። በዛ ፍቅር አለ፣ የሀገር ፍቅር አለ፣ የወገን ፍቅር አለ፣ የሰንደቅ ዓላማ ፍቅር አለ፣ የ national anthem አለ። በዚያ ትልቅ እንትን ነበረ። መጀመሪያ ገንዘብ ያውቁ እነሱ ውጭ ውጤት ነው ኢትዮጵያ ነው እንትን የሚሉት። ያ በጣም miss እያደረግን አሁንም ቢሆን ጥሩ አይደለም።
ባርሴሎና ኦሎምፒክ ላይ ደራርቱ ወርቅ ስታመጣ እርሶም ጀግና ተብለው አብረው እዚህ ቤተ መንግስት ተጠርተው ተሸልመው ነበር። ወዲያው ደግሞ ወንጀለኛ ተብለው በምን እንደሆነ ባላቅም የዛኔ አመራሮች ጋር ቀርበው አይ ትናንት ጀግና ብለን ሸልመ ነው ዛሬ ደግሞ እንዲህ ብለን ወንጀለኛ ብለን አንቀጣውም ብለው እንደ ተመለሱን የሰሙት። እስቲ ያንን አጫውቱኝ። በምን ምክንያት ነበር?
ግለሰቦች አመለካከት ነው። እኔ ትንሽ ምን ማለት ነው ጎበዝ ነኝ ማለት አይደለም፣ እልህኛ ነኝ። አንድ ነገር ከሆነ ለምን ይሄ አይደረገ ነው እና ከዛ በወቅቱ የነበሩት አመራሮች ትንሽ ደስ አላላቸውም። እኔም ተናገርኩኝ ትንሽ እንትን ሊቀጡ ፈለጉ ግን አልቻሉም። ተውኝ፣ መንግስት ይቅርታ አደረገልኝ፣ ስራዬን ቀጠልኩኝ። ያ አንዳንድ ጊዜ ያጋጥማል። ስፖርቱ ትንሽ እልህም ስላለው ዲሲፕሊንም ስላለው ሁለቱ አብሮ መያያዝ አለበት እንጂ ዝም ብሎ እንደፈለገ እንደዚህ አደርገ ማለት አይችልም። ህግም አለ ደንብም አለ። በዚያ ነው ብዙ ጊዜ የምንገዛው።
በመካከለኛና ረዥም ርቀት ሩጫዎች ላይ ያለው የአትሌቶቻችን ብቃት እንዳለ ሆኖ የአጭር ርቀት ላይ potential እንዴት ያዩታል?
ሞከርን፣ ደጋገመን። ምክንያቱም እኛ ትንሽ የምግብ እጥረት አለን። በዚያ ላይ ደግሞ አመጋገባችን ትንሽ እንጀራ ነው። እንጀራ ደግሞ ብዙ ጊዜ ኃይል የለውም። እንደ አፍሪካኖቹ ይሄ ዳቦ ገንፎ ምናምን የለም እኛ ጋር። ያው እንጀራ ነው። እንጀራ ትንሽ ኃይል የለውም። በዛ ምክንያት በአጭር ሩጫ ደካሞች ነን። በመካከለኛና ረጅም ግን talent አለ፣ ስጦታም አለ። በዛ እንጠቀማለን ብዙ ጊዜ። አሁንም ያለው እሱ ነው። በዚያ ላይ ነው እንትን የምንለው።
ያው ስንት ሺህ ሜትር የሚሮጡ ሯጮቹ እርስዎም ልቦት ያንን ሁሉ አብሮ መሮጡ አይቀርም። ግን እንደዚህ በቃ ልቦት ተሰቅሎ ቆይተው ምን ብለው በጣም የተናደዱበት ሽንፈት የትኛው ነው?
አዎ ብዙ ጊዜ ያጋጥማል። አንዳንድ ቦታ ግን ብዙ እኔ የማላስታውሰው ነገር ነው። ግን ኃይሌ ሲሸነፍ በጣም ተናድጃለሁ። ደራርቱ ብዙ ጊዜ አትሸነፍም፣ ጠንካራ ነች። እነ ብርሃኔ ደሬ፣ እነ ሉቺያ ይስሐቅ እነኚህ ሲሸነፉ ትንሽ አሁን ወደ መጨረሻ እነ ቀነኒሳ እነሱም አሉ። በዛ ወደ ትንሽ አንድ ጊዜ ከ training ስንፈት የተነሳ ሲሸነፉ እንናደዳለን። ወይ ለምን እንሰራ ነው መስራት አለብን ነው። እዛ ላይ ትንሽ እንበሳጫለን፣ እንጠላለን። በዛም ላይ ጥልም አለ። በዚያ በዚያ ትንሽ እንላለን።
ያው አትሌቶቹ በጣም አባታዊ አቀራረብ እንዳሉት ነው የሚናገሩት። ግን እንደዚህ በስጨት ሲሉ መጣላታቸው አይቀርም ማለት ነው፣ ይቆጧቸዋል።
አዎ፣ ዱላም አለ ሳይበዛ፣ ዱላም አለ ሳይበዛ።
ዱላም አለ። የደራርቱ መንበርከክ አይነት ነው።
እሷ በጣም ትንሽ ወርቅ ሰው ነች። ጥሩ ኢትዮጵያዊ ነች። ጀግና ነች። የኢትዮጵያ ሴቶች ምሳሌ ነች። ትልቅ ደራርቱ ቀላል ነች። ሉቺያንም አለች። ጌጤ አሁን ጀምራ እነ ብርሃኔ አደሬ ያለው አብዛኛው በሴቶች ውጤት ላይ በጣም እርካታ ነበር። እኔ የአፍሪካ ላይ ስንሄድ የአፍሪካ ሴቶች በሙሉ እነሱ ነው እንትን የምንላቸው።
እስቲ በአንድ ወቅት ደርሶቦት ስለነበረው የመኪና አደጋ አጫውቱኝ። ያው ከማሰልጠን እንዳልገታዎት አውቃለሁ።
እሱ ጭንቅላት ስላለ ምንም ችግር የለውም። መጀመሪያ አይምሮ ነው፣ ግን physically አላሰራም። ከኔ ጋር ያሉ ረዳቶችን እነሱ እናሳያቸዋለን። Demonstrate ያደረገ ያሳያቸውን ትሰራለህ። እሱ ችግር የለውም። ዋናው የስነ ልቦና ዝግጅት ነው የሚያስፈልገው። እዚያ እንጠቀማለን። ያው almost ሶስት ኦሎምፒክ ነው ከዚያ በኋላ ከአደጋ በኋላ የሰራሁት።
ከአደጋው በኋላ።
አዎ፣ እሱ ችግር አልነበረው ያለው ከጭቅጭቁ በስተቀር፣ ጭቅጭቁ ነው መከራው። ትንሽ የ sound ችግር አለበት። የመኪና አደጋ በደረሰበት ጊዜ ትንሽ እንትን ያዝ ያደርገኛል።
ወልዴ ሲጎዱ ያው እንዳለ ነው የተሰበረው ስፖርት ውስጥ ያለ ነው። ምክንያቱም በጣም ያስደነግጣል። ቁም ነገረኛ ሰው፣ ታታሪ ሰው፣ ህይወቱን ሙሉውን ልብሳቸውን እንኳን እኛ ነን ቀይሮ ኧረ እባክዎ ቆሽሿል የምንለው፣ that far ራሱን ረስቶ መስዋዕት የሚሰጥ ሰው እንደገና እንደዚህ አይነት በጣም አስቸጋሪ አደጋ፣ ለማመን ያልቻልነው አደጋ በቀን ቀን ላይ ቀትር ቀን ላይ ሲደርስ ሁሉም ነው shock ያደረገ። በቃ ሁሉም ነው የሚያለቅሰው። ለወልዴ አትሌቱ ነው በቃ የሚያለቅስላቸው የነበረው። እና ደግሞ በዛን ወቅት እኛ ጋር ያለው የሕክምና ሳይንስ ጥሩ ነው፣ ግን የመሳሪያ እጥረት የቴክኖሎጂ እጥረት ስላለው አንድ የሀገርም ህዝብም national ፌዴሬሽኑም የኢትዮጵያ አየር መንገድ በቃ ተረባረበ። አትሌቱ ራሱ ተረባረበ። ኃይሌ ነው በቃ almost ሁሉንም የማሳከሚያውን ወደ 65 ሺህ Dutch mark እንደዚህ ረስቸዋለሁ። የሚገርም ነውና በ3 ቀን ውስጥ ነው። ትዝ ይለኛል። በዛን ወቅት እኔ ጥቁር አንበሳ ተማሪ ነኝ። ጥቁር አንበሳን ያስተኛ ናቸው እና ልንወስዳቸው ነው ወደ ውጭ ያልን። ጓደኞቼ እኔ ጓደኞች ናቸው የሚያክሟቸው የነበርና አይቻልም እኛ እንከፍታለን አሉ። በቃ ያኔ የነበረው ጦርነት እኔ ሐኪምነቴን ረስቼ የእሳቸው ዘመድ እነኛ ደግሞ ሐኪሞች የመጨረሻ ጦርነት እስከማያምኑኝ ድረስ አንተ ሐኪም አይደለም ሲሉኝ እኔ አይ ወልደ መስቀል በሚመለከት አይደለሁም። ከጤና ጥበቃ ነው ትእዛዝ ተሰጥቶ ይዘናቸው ልንሄድ የቻልነው። እንዲህ ትዝ ይለኛል። እዛ ፍራንክፈርት ሄድን። ስቃይ ነው በአውሮፕላን ይሄን ነው ጉዞ። እኔና እሳቸው በጣም ነው scream የሚያደርጉት፣ ይጮሃሉ። አየር መንገዱ አልጋው stretcher ኡ አይመችም። ያንን 6 ሰዓት እኔም አልቄ እሳቸውም አልቀው ነው every hour ነው መድኃኒት የምሰጣቸው የነበረው። በቃ በህይወቴ መጥፎ ጉዞ እሱ ነበር ለእሳቸው በተለይ በቃ አይተኙም። በጣም ነው የሚጮሁት፣ በጣም ነው የሚሰማቸው። ወዴት እናስተካክላቸው ደግሞ ይገርምሻል። ያው ልጆቻቸው አትሌቶቹ፣ መንግስት፣ national ፌዴሬሽኑ፣ ኢትዮጵያ አየር መንገድ አንድ የተረባረበ የሚገርም ስራ ተሰራ እዛ። እንዲያውም ፕሮፌሰሩ እዛ ሀሳቡ ሞባይል የሆነ ደንበኛ በቃ የሚንቀሳቀስም ለማድረግ ፈልጎ ነበር፣ ግን ፈራ። አንድ የኢትዮጵያ መተሽ እንደዛ ከሆነ ደግሞ ኋላ እንደዛ ሌሎች ችግሮች ከሚከሰቱ አለና fix አደረገው። ውጤቱም ጥሩ ነበረ። ወዲያውም ዳኑ እሳቸው ወዲያው ሰውየውም ጥሩ ጠንካራም ነበሩ፣ ዳኑ። ከዛ በኋላ እኔ I think እስከ ቤጂንግ መድረሻ ድረስ ያ እግር ብዙም በስራው ላይ ያመጣው ነገር የለም። The only thing ምንድን ነው፣ እንደ ልብ መጓጓዝ አይችሉም። አውሮፕላን ይዘናቸው ይሄ የአውሮፓ አውሮፕላን ማረፊያዎች ውስጣቸው ማአት ነው የሚካሄደው። 2 ኪሎ ሜትር ምናምን ትሄጃለሽ። ያ አንዳንዴ ያስቸግራቸዋል። የተወሰነ ጫማ ማሰር ምናምን እንደዚህ የተወሰነ፣ otherwise ስራውን ምንም ምንም ነገር አልጎደላቸውም። በቃ ቤጂንግ እስከምንጨርስ ምንም ነገር የለም። ጥሩ ነው የሚሰሩት። ምናልባት እሳቸው የሚሉትን አላውቅም እንጂ እንቅስቃሴውን limit አደረገው እንጂ አይምሮ ምንም ያው ትኩስ ነው፣ ይሰራ ነበር።
እንግዲህ የእግር ኳሱ እኔ ውጤቱ ስኬቱ የምናገረው እኔ ላይ በደረሰው ነው። ምክንያቱም አትሌቲክስ ላይ አልነበርኩም። እኔ በእግር ኳሱ ከመንግስት ወርቁ ጋር ሆነው ስኬታማ እንደሆኑ አውቃለሁ ከአንድም ሁለት ዓመት። በአትሌቲክሱ ደግሞ እንደዚሁ በኢትዮጵያ አትሌቲክስ ታሪክ ውስጥ ብዙ ጊዜ የአቶ ወልደ መስቀል ስም ይታይና ጠንካራ ሰውና በተለይ አንድ ሴቶችን አላለም ጂምናስቲክ ብዙ ያሰራቸው ነበር። አንዳንዶቹ በጣም አሁን ብዙ ሴቶችን ስናይ ይሄ flexibility እና አንዳንድ እንትኖችን በሙሉ ያሰራቸው ነበረ እና ራሱ ሰርቶ ነበር የሚያሰራው እና ስኬታማ የሆነው እሱ በሚያሰራው ስራ እንደሆነ ነው የማውቀው። እና በሽታ እንግዲህ አደጋ ከደረሰበት በኋላ እንደፈለገው ሆኖ ሊሰራ ባለመቻሉ ትንሽ እንትን ያደርገዋል እንጂ አቶ ወልደ መስቀል በጣም ከፍተኛ አሰልጣኝ እንደሆነ ነው የማውቀው ለሀገሪቷ።
የተተኪ አትሌቶችን ፕሮጀክት አስተዋውቀዋል። ግን እስቲ በእስካሁኑ ሂደት እንዴት ነው፣ ለውጥ እያዩበት ነው?
ደህና ነው እንግዲህ ሁኔታው። በአሁኑ ጊዜ የዓለም የአትሌቲክስ አካሄድ ወደ ገንዘብ ይተረጎማል፣ ወደ professional ስላለ የሀገር ፍቅር፣ የሰንደቅ ዓላማ ፍቅር፣ የባንዲራ ፍቅር፣ የብሔራዊ መዝሙር ፍቅር ብዙም አይታይም፣ እየከሰመ ነው ያለው። በዚያ ምክንያት ትንሽ እየተበሳጨን ነው። ጥሩ አይደለም።
የአትሌቶቹ ውጤታማ መሆን ነው የእርሶም ስም በደንብ በዓለም ላይ ገኖ እንዲነሳ የሚያደርገውና እስቲ በዚህ ረገድ በጣም ማን ነው የሚያረካውት?
አትሌቲክስ ውጤቱ በጣም አርኪ ነው። ሀገሬን ያኮራል፣ ሀገርን ያስጠራል፣ ያስከብራል። በተለይ በአፍሪካ ላይ ትልቅ አክብሮት ነው ያለን፣ ፍቅር ነው ያለን። ያ እየቀነሰ ስለመጣ አሁን ወደ ገንዘብ መጣ። ያ ገንዘብ ወዴት ነው የሚወስደን ነው? ገንዘብ ውስጥ ጠቀሜታ አለው የሚለው ነገር ስናይ አይደለም፣ ጥሩ አይደለም። እየቀነስን ያለ ነው። ትንሽ ያሳዝናል። በተለይ ኢትዮጵያኖች ያ ነው ታሪካችን፣ ከታሪክ የተያያዘ ነው። ያንን ግን miss ማድረግ የለብንም። በዚያ ብዙ ጭቅጭቅ ያስፈልጋል፣ ብዙ ትግል ያስፈልጋል፣ ብዙ ትምህርት ያስፈልጋል። አመራሩ እዚህ ላይ ትልቅ መመሪያ ደንብ ሊኖረው ይገባል። የለንም፣ ጠንካሮች አይደለም። ባለሙያዎቹ የስፖርቱ ፍቅር የላቸውም። የስፖርቱ ፍቅር ደግሞ የሀገር ፍቅር ነው፣ የወገን ፍቅር ነው፣ የባንዲራ ፍቅር ነው፣ የብሔራዊ መዝሙር ፍቅር ነው። ያ የለንም። ያ ከሌለ ሀገር እንደ ሀገር አይደለም የሚቆጠረው። ዝም ብሎ የይስሙላ ነገር ነው። የለንም፣ ጥንካሬም የለንም። የተለመደው ኢትዮጵያ ጀግንነት የለም። ስፖርቱ ግን ያንጸባረቅ ነበር። ብዙ እነ አበበ ቢቂላ እንግዲህ በባዶ እግሩ፣ እነ ምሩጽ፣ እነ ማሞ ወልዴ፣ እነ ኃይሌ ገብረስላሴ፣ እነ ደራርቱ፣ በተለይ በሴቶች ደራርቱ ከመጣች ወዲህ ብዙ ጊዜ ለሀገሪቱ ትልቅ እንትን ምሳሌ ነች። ጨዋ ነች፣ ዲስፕሊን ነች፣ ወንድ ነች ነው። በዛ ላይ እነኚህ miss እያደረገን ያለን ሴቶቻችን እዚህ ላይ ሊጠነከሩ ይገባል ብለን ነው የምንለው፣ እንወቅሳቸዋለን።
ፈረንሳይ ሞናኮ ላይ የዓለም ምርጥ አሰልጣኝ ተብለው አንዴ ተመርጠው ነበርና እስቲ ወደ ኋላ መለስ ብሎ የዛን የተሰማዎትን ስሜት አስታውሱኝ።
ደስ ይላል፣ ግን በጣም ደስ ይላል። ብዙ ሰዎች ነበሩ፣ ኢትዮጵያኖች ነበሩ። እዚያ ላይ ትልቅ ክብር የተሰማኝ፣ ደስታ የተሰማኝ፣ ሌላው ሳይሆን ሽልማቱ አይደለም፣ ደስታው recognition ነው እንትን ያደረገና እዚያ ላይ በእውነት ያ ቀላል ጊዜ አልነበረም። ዓለም በሙሉ ያደነቀ የተደነቅንበት ቦታ ስለነበረ በጣም ኩራት ይሰማል። በዚያ ላይ አንድ ትንሽ ሀገር ምንም ማዘወር የለ እንትን የለ፣ ያን ስናገር ለእኛ ትልቅ ኩራት ነበረ።
እኔ በብዛት ትልቁ አርአያ የምለው ምንድን ነው፣ እኔ ጊዮርጊስ እያለሁኝ ሆቴል እያለን እንደ ሆቴሉ እንደ አሰልጣኝ ሳይሆን እንደ ተጫዋች ሆኖ ከኛ ጋር እየተጫወተ እስከ ሌሊቱ 8 10 ሰዓት ድረስ ከኛ ጋር ያመሽ ነበረ እና ማስተባበሩ ትልቁ እንትኑ ነበር። አስተባብሮ ለውጤት የሚያቀርብ ሰው እንደሆነ ነው የማውቀው። እና በዛን ጊዜ ብዙ ነገር እኛ በቃ ቁጭ ብለን ወሬ ስናወራ፣ ከእሱ ጋር ስንጫወት፣ ስንስቅ፣ ምን ስንል ለጠዋት ያዘጋጀን ነበር እና ተኙ የሚልበት ሰዓት እንተኛለን። ለጨዋታ ደግሞ እንዴት አድርገው እንደማጫወት እንዳለበት በደንብ የሚያውቅ ነው እና በአብዛኛው ከወጣቶች ጋር ብዙ ጊዜ ያሳለፈ ሰው መሆኑን ነው የሚያስረዳው። አብዛኛው አንዳንድ ትምህርቶች እንግዲህ ምንም በእንትንም በጽሁፍና ምናምን ብናቅም ይሄ ተሞክሮዎቹን ነገሮችን በተለይ ከሱ ከአቶ ይድነቃቸው፣ ከአቶ መንግስቱ ወርቁ ጋር ብዙ ጊዜ የቆየ ሰው ስለነበረ ከሱ እኔ አብዛኛውን ደግሞ ከሱ የተማርኩት ሁሉ እንዳለ ነው የማውቀው። በጣም ውጤታማ ሰው ስለሆነ አነጋገሩ ሁሉ የተቆጠበና ሰውን ለተግባር የሚጋብዝ ነው። ይሄንን ነው በጣም የማደንቅለት።
ምንድነው የሚያስደስቶት ስራ ሌላ እስቲ?
ወታደርነት።
ውትድርና።
ወታደርነት ደስ የሚለኝ።
ለምን ወጡ ከሱ ውስጥ? ለምን ወጡ?
ቤተሰቦቼ ወታደሮች ናቸው። የወታደር ቤተሰብ ነን። ያለፈ ጀግንነት አለ፣ ትዝ ይለናል። መሸነፍ የሚባል ነገር ከዚያ ነው የመጣው ብለን አስባለሁ።
በህፃንነቱ ትግል ይታገሉ ነበረ።
በጣም መደባደብ መደባደብ ምናምን የሁሉ ነበሩ።
እሱ እልኸኝነቱ የዛኔው አለ። አዎ።
ሕክምና ነው interest እዚያ ነው። አዎ።
በምን ልዩ?
ጓደኛዬም እዛው ሐኪም ነበረ፣ ዶክተር ኃይለ ሚካኤል አርጊና አሁን አረፈ። እዚሁ ሐኪም ነበረ። ከእሱ ጋር አብሮ አደግ ነን። እሱ ነበር ብዙ እንትን የምለው። ሌላው ዶክተር አሰፋ አበበ የሚሉት አለ። አሁንም ሃንጋሪ ሐኪም ነው። እሱ ጓደኛ ነው። ዶክተር አሸብር የሚባል ነበር ዋግና፣ እሱ ጓደኛ ነው። ጓደኛው ነበር።
ብዙ ሐኪም ጓደኞች አሉ።
አዎ፣ እሱ ነበር እንትን የምለው።
ኢትዮጵያን ለወደፊቱ እስቲ በአትሌቲክሱ ከዚህ በበለጠ የቱ ጋር ያዩዋታል?
ከተሰራ ይመጣል። ወጣቶች አሉን፣ ልጆች አሉን። ከተሰራ ይመጣል። ካልተሰራ ግን እየጠፋ ነው ያለ ነው። በተለይ አሁን ባለው የገንዘብ አካሄድ ልጆቹ የገንዘብ እንትን ናቸው። እልህ የለም፣ የሀገር ፍቅር የለም፣ የባንዲራስ ፍቅር የለም። ካልተሰራ አይመጣም። ከተሰራ ግን አሁንም ቢሆን ተስፋ አለ በኢትዮጵያ ውስጥ። ልጆቹ ስሜት አላቸው፣ እልህ አላቸው። ግን የመስራቱ ሁኔታ በጣም እንትን ያለው በተለይ በሴቶች ጥሩ ነበር። አሁን እየደከሙ ነው ያሉት። በዚያ ላይ ትንሽ እንትን አለ። እዚያ ላይ መንግስት እና ፌዴሬሽኑ ሀገሩም ሊያስብበት ይገባል ነው የምለው እኔ እንደ ባለሙያ።
እኔ በጣም ለአሰልጣኞች በተለይ ከራሴ ጀምሮ ምንድን ነው ጨዋታ ወይ ውድድር ሲኖር ስንቀርብ እንትን አካባቢ ምንም ነገር የሆነ አይመስልም። እስከ ሳምንት ድረስ ግን ጭንቀቱ ብዙ ነው። የአሰልጣኝ ጭንቀቱ በተጫዋች ላይ ብዙ ነገር ሰርተን ነው የምንቀርበው። እና ጋሽ ወልደ መስቀል እኛ ውድድር ላይ በቴሌቪዥን እንመለከታለን ሲሮጡ፣ ውጭ ኦሎምፒክ ላይም ሲሮጥ እናያለን። አንዳንድ ቦታ ላይ ጋሽ ወልደ መስቀል እንደውም አይታይም፣ ግን በአጠገቡ ያሉ ሰዎች ቢያዩ ምን አይነት ስብዕና እንዳለው ማየት ይቻላል። ምን አይነት ጭንቀት እንዳለው ይታያል። እና እኔ ከራሴም ጀምሮ መናገር ነው። ምክንያቱም አሰልጣኝ ሲባል የሚጨነቅ ሰው ላደረገው ነገር ውጤት ስለሚመጥቅ በጣም ይጨነቃል። እና እሱ ያን ሁሉ አልፎ ጥሩ ውጤት አግኝተውም መጥፎ ውጤትም ሲያገኙ ከእነሱ ጋር አብሮ ያለ ሰው እንትን ነው። እና የአሰልጣኝ ስራ በጣም ከባድ ስራ መሆኑን ነው የማውቀው። እና አቶ ወልደ መስቀል እንግዲህ አሁን አረጀ ተብሎ ነው ያለው። በማርጀቱ ነው እንጂ እንትን ነው፣ በስራ በኩል በጣም ጠንካራ እንደሆነ ነው የማውቀው።
እንዴት ነው እስቲ አሁን ጊዜዎትን በምንድን ነው የሚያሳልፉት ዶክተር?
ያው የመቀሌ ክለብ አለ። በዚያ በትርፍ ጊዜ ትንሽ ትራንስፖርት ይሰጡኛል፣ እዚያ እሰራለሁ። መቀሌ የስፖርት ክለብ
ምንድን ነው እዛ ውስጥ የሚሰሩት? ማሰልጠን፣ አትሌቲክስ።
ማሰልጠና አትሌቲክስ ጥሩ ጥሩ ሰዎች አሉ። ደህና ነው እዚያ።
እንዴት ነው ከዛ ውጭ ጊዜዎትን የሚያሳልፉት?
በቃ መጽሐፍ ማንበብ፣ የሌላ ምን እንትን አለ። እሱ ነው እንግዲህ የመጨረሻ እድላችን።
ስለ ቤተሰቦቹ ንገሩኝ።
ሁለት ልጆች አሉ፣ አንድ ወንድ አንድ ሴት። ወንዱ ትንሽ የቡና ቲፎዞ ነው። እኔ ጊዮርጊስ ነኝ። እንጣላለን ሁሉ ጊዜ ቤት ውስጥ። ሴቷ ውጪ ነው ያለችው ከእናቷ ጋር እዚያ ነው ያለችው። እሷ ብዙ ስፖርት ብዙ ግድ የላትም። የፍራንኮፎኖች የፈረንሳይ ተማሪ ነች። እዚያ ነው እንትን የምትለው።
ስንት ዓመታቸው ነው?
ቹቹ 24 አመቱ ነው። እሷ 18 አመቷ ነው።
ብዙ ትዝታ አለ። አንድ ጊዜ አንድ የእሱ በጣም ዘመድ የነበሩ ሰው ነበሩ። ከእሳቸው ቤት አምሽቶ ሲመጣ አብሮን እኛ ሆቴል ነን ያለ ነው። እኛ ከሆቴል ናይል ሆቴል ያን ጊዜ ፎቅ ትንሽ ፎቅ ነች። ከዛ ላይ ሆነን ከርቀት እናየዋለን ጋሽ ወልደ መስቀል ሲመጣ በእግሩ ከማታው 5 ሰዓት እንደ 6 ሰዓት ይሆናል። እና እኛ በዛ በኩል እንደሚመጣ በእግሩ ነው የሚመጣው። ምን ይሄው ይሆናል ብለን እንትና እንዳልን ለካ እዚህ እንትና አካባቢ ላይ እስጢፋኖስ አካባቢ ላይ ሌቦች ሊይዙት ሲሞክሩ ያመልጣቸዋል እና ያባሩታል። ግን እንዴት አድርገው ይድረሱበት? እሱ እየሮጠ ወደ ናይል ሆቴል ነው የሚሄደው፣ ወደ እኛ ጋር ከሩቅ ስናይ እሱ ነው ጋሽ ወልደ መስቀል ያባሩታል ምናምን ብለን ተከትለን እኛ ወጣን። እነኛን ሌቦች አገኘን። እነኛን ሌቦች በሙሉ ደበደብን።
ደብድበን ለፖሊስ ጣቢያ ልናሳስር ስንሄድ ሌሎቹ ተጎድተዋልና እነኚህ ሌቦች የተባሉት ተጎድተዋልና የእነሱ ጉዳት ሳይታወቅ አትለቀቁም ተባለ። እኛ በነጋታው ጨዋታ አለን። አሁን ይሄ ሁሉ በእሱ የተነሳ ነው የገባነውና ያን ጊዜ እሱ ከስድስተኛ ፖሊስ ጣቢያ ጀርባ አንድ እኚህ ያመሸባቸው ጓደኛው ከእሳቸው ጋር ካፖርት፣ ትርፍ ልብሶች ይዞ መጥቶ ለእኛ እዛ ስናድር እንዳይበርደን እንትን ሲያደርገን እንደነበረ አስታውሳለሁ። ከነበረን ትዝታዎችን አንዱ ይሄ ነው።
ከወልዴ ጋር ምናልባት የሲድኒው ነው አስከፊ ገጠመኝ ከእሳቸው ጋር የነበረው። ሲድኒ በጣም ባይገርምሽ ኃይሌም ደራርቱም በጣም ታመውብን ነበር። በጣም በቃ አሁን ልክ የኛ ልጆች ታመው ዳኑ ያሁኖቹ፣ እነኛ ደግሞ ውድድሩ እስከሚደርስ ድረስ ታመው ኃይሌ እንዲያውም በቃ አልወዳደርም ብሎ ተገዶ almost ተገዶ ነው የሄደው ሲድኒ። ደራርቱም ያው እንዲሁ ጭነናት ነው ይሄን አትሰራም ሙሉ እነሱ የሚሰሩትን እንግዲህ ያው መቼም ታስቢዋለሽ። ከባድ ስራ ነው የሚሰሩት። የዓለም best ናቸው። ከዛ በፊት ኦሎምፒክ ላይ ከፍተኛ ውጤት ያመጡ ናቸው። ዓለም የሚጠብቀው እነሱ ሁለቱ ልጆች በጣም ይጠብቃል። በዚህ ክስተት ውስጥ ነው እንግዲህ ውሳኔ ወስነው እኔም እሳቸውም ሁላችንም ወስነን ይዘን ነው ልጆቹ። እና እኔ ትዝ ይለኛል ኃይሌ እዛም ሄደን አልወሰንም። ሐኪሞቹም አዩት ምን አዩት፣ የእኛን ልጆች ጥሩ ጥሩ ሐኪሞች ያዩዋቸዋል ስለሚወዷቸው ውሳኔ መወሰን አስፈለገ። ከአዲስ አበባ ይደወላል፣ ይወዳደራል አይወዳደርም። እሳቸው ደግሞ እኔን ይጠይቁኛል። አንተ ይወዳደራል አይወዳደርም? እኔ አላውቅም፣ እርሶ ራስዎ መልሱ። እኔ አላውቅም። እንዲሁ ስንጯጯ ስንጯጯ መጨረሻ መጨረሻ minute ላይ በቃ ይገርምሻል፣ ነፍሱን ይማርና እንትና ጎርፍነህ ነበረ። በቃ መጨረሻው ሳይም እሞክራለሁ ነው እንደዚህ ያለን ኃይሌ ብቻ። ከዛ እኔ ሮጬ እሳቸውን ይወዳደራል። ያ አንዱ በጣም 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 ትዝታችን ነውና የውድድሩ ዕለት ደግሞ እሳቸውን ያየ በቃ አሰልጣኝነት ምን ይሰራል ነው የምትይው። ኃይሌ ታሟል፣ ተነሳበት እየሮጠ ያስታውቃል screen ኑ ሲያቀርበው። እኛ ጠቅላላ ያኔ ደግሞ ፖል ቴርገት የሚባለው ኬንያዊው በጣም ጥሩ ነው። ተናንቀውልሽ መጡ እዚህ 100 ላይ በሙሉ አይናችንን ጨፈንን፣ እናለቅሳለን። እሳቸው የሉም። አለመሞታቸው ራሱ ይገርመናል። ኃይሌ ሲገባ አብዛኛው ልጅ አላየም፣ አይኑን ጨፈነ በቃ። ምክንያቱም አጠገቡ መጣ እያልን ብቻ ጨፍነን ስናይ ኃይሌን ያሸነፈ ወልዴን ጠቅላላ ሰው እና ያ በቃ በጣም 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 ከፍተኛ እንትን ነው። ሌላው አንዱ ደራርቱ ላይ ደግሞ ባርሴሎና ተአምር ነው የሚገርምሽ። ደራርቱ በጣም young ነች። ልክ ውድድሩ ሊደርስ አካባቢ እምብርቷ ላይ ቡግንጅ ይወጣል። ጉድዩ እንግዲህ ቡግንጅ ደግሞ በዘመናዊው ሕክምና ብዙ የምትረጂው ነገር የለም። ከፍተሽው ነው ቀደሽ እንትን የምትይው፣ ለዚያውም ደረጃውን ጠብቀሽ። ምን ይሻላል? በጣም ጠንካራ ልጅ፣ በጣም ወጣት expect ነች። ለፍተውባታል እሳቸው። ምን ይደረግ ያንተ ሕክምና በቃ የሆነው ይሉኛል። እኔ ምን አባቴ ይላል፣ ቡግንጅ ነው ነገ ነው ውድድሩ። ምን እናድርግ? እናፍርጠዋል። በቃ ጠንካራ ጠንካራ ሰው እንፈልግና እናፈንዳው። ወሰን ካላ ወሰን ምን እናድርግ? ትንሽ ነች እሷ፣ ለእሷ ነገርን። ያው በጣም እንትን ነች፣ ጠንካራ ሴት ትገርምሻለች። እዚህ እኔ ስፖርት ውስጥ ትገርመኛለች። አንቀን እኛ ስናፈነዳ እሳቸው ውጪ ቆመው ጨረሳችሁ ይሉናል። እኛ ስቃይ እያየን ከዛ ፈነዳ አለቀ። ጎዛ አድርገንላት ሮጣ አሸንፍ። ያ የእሳቸው በቃ አንዳንዴ አድርግ እንደዚህ በል እንዲህ አድርግ የሚሉት ስታይላቸው ይገርምሻል። Otherwise ወልዴ ብዙ ቀልድ የላቸውም። ያው አብረሻቸው እንድትሆኝ ይፈልጋሉ። ጨዋታቸው በጣም ነው ደስ የሚልሽ። ሲበሉም ስለ አትሌት ነው፣ ሲስቁም ስለ አትሌት ነው የሚናገሩትና ገጠመኞቹ እንግዲህ እነኚህ ናቸው። ሌላው ወልዴ በጣም የሚገርሙሽ ሌላው ገጠመኝ team ኡ ሲያሸንፍ ልጆቹ ሲያሸንፉ ደስታቸውን አታዩ። የጋ እንደሆነ ምንም እንዲህ አይዘሉም፣ አይቦርቁም፣ ምን አይሉም። እርሶ ጤናማ የለዎት እንዴ? እኔ ያው ቀርባቸዋለሁ በጣም ደስ ስለሚሉኝ ትበል ይላሉ በቃ። እና የቱ ጋ ነው የሚደሰቱት እኚህ ሰው? እኛ አብደን፣ እኔ በተለይ አልችልም።
Patience የለኝም። በዚህ ወርዳለሁ፣ እወጣለሁ፣ እላለሁ። እሳቸው ይላሉ ይላል፣ በቃ አለቀ። እንዲህ አይነት ሰው ናቸው። ሁሉ መናቸው ነው አርአያ መሆን ያለበት። ምንድን ነው የምታዝኝው? ወልዴን ሳንጠግባቸው ነው ቶሎ ከዚህ የተለዩት። አንድ ሁለተኛ ወልዴን አልመጠጥናቸውም። ያስቀረነው ነገር በ organic የሆነ ነገር ሳይኖር ቶሎ እንትን አሉ። ከዚህ በኋላ ከዚህ ቦታ ሄዱ። እሱ ነው ጉዳቱ እንጂ ወልዴ ልጆችን በመጠበቅ፣ ወልዴ ዲስፕሊንን በማስተማር፣ ወልዴ በአሰልጣኝና በአትሌት መካከል ያለውን ግንኙነት ጠንቅቆ በማስኬድ፣ ወልዴ ለውጤት ለከፍተኛ ውጤት ሁልጊዜ የሚታየው ወርቅ ነው ሰውየው፣ ለወርቅ ሰውን በማዘጋጀት፣ እንደገና ወልዴ ደግሞ አጠቃላይ ህይወትን እኔ አሁን አጠቃላይ ህይወቴን ለሕክምና መስጠት እቸገራለሁ። እንዲህ ሳስበው እንደሳቸው አጠቃላይ ህይወትን ለስፖርት በመስጠት እኔ ይሄ is legend ነው የምለው። በቃ ምንም በቃ መጽሐፍሽ ወልዴ ነው የሚሆነው። እዚህ ሜዳ ላይ ያላዩቸው እንዲያውም ሳያዋቸው የቀሩ ወጣቶች አሰልጣኞች እኔ እንዴት ይቆጨኝ መሰለሽ። ያዩቸው ብዙ ነገር ነው ከወልዴ የምትማሪው። ሰው 100% አይደለም፣ ግን ወልዴ almost 90 95 አካባቢ absolute ነው። ምክንያቱም professionalism ን በደንብ አድርጎ ጠንቅቀው ነው የሚያውቁት። ስልጠና ምን እንደሆነ ነው የሚያውቁት። ሰው እስከምን ቢሰራ የት ይደርሳል የሚለውን ሁሉ ያውቃሉ። ስለዚህ ከወልዴ በጣም ብዙ ነው ያላያቸው ሁሉ መማር አለበት። ወልዴን ያየ እነ ኃይሌን ካየ ነው። ወልዴን ያየ እነ ደራርቱን፣ እነ ጌጤን፣ እነ ብርሃኔን፣ እነ ፊጣ ባይሳ he's an industry እና ግን አልመጠጥናቸውም። ወልዴን ቀጥታ በዴክተፎን or በምን አድርጎ መምጠጥ ያስፈልግ ነበረ። ሳንመጣቸው ድንገት ሳንዘጋጅ ነው እሳቸው ከኛ ጋር የተለዩት። እና እኔ እንጃ እኔ እንኳንስ አሁን ላሉት ወጣት አሰልጣኞች እኔ ለእኔ ለሐኪሙ በጣም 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 አቅሜ በጣም ትልቅ ነው ያደረጉልኝ። እኔ አሁን ምንም የአቅም ችግር አይኖርብኝም እሳቸው ስር ስለኖርኩኝ። አትሌቱን መቅረብ እችላለሁኝ፣ information ኑን መስማት እችላለሁኝ፣ information ኑን ማክበር መጠበቅ እችላለሁ። Information ይጠብቃሉ ወልዴ። Information መጠበቅ እችላለሁ። እንዴት feedback አድርገሽው ስነ ልቦናው እንደምታነሺው ወልዴ ያስተምሩሻል። ስለዚህ እኔ እንጃ በጣም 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 ስለ እሳቸው ብዙዎች መናገር አለባቸው ባይ ነኝ እኔ። ማንም ሁሉም መናገር አለበት ወልዴን። Social አካሄድሽ ሌላ ነው፣ professional አካሄድሽ በጣም ሌላ ነው። ግን he's a man of በቃ his duties, a man of his words ሰውየው። ምንም እኔ achievement ቢባል ምንም 100% ነው የምሰጠው። በቃ ወርቅ ታገኛለህ አለሽ፣ ወርቅ ነው የምታገኝ። ወርቅ አንተ አታገኝም፣ ማጣሪያ ጋር ነው የምትሄደው፣ ማጣሪያ ጋር ነው የሚሄደው። በጣም so absolute።
በመጨረሻ ማለት የሚፈልጉት ነገር ካለ ዶክተር እድሉን ስጦት።
አዎ፣ እንግዲህ ኢትዮጵያ እንደተለመደው ሁሉ የነበራትን ዝና ከነ አበበ ቢቂላ፣ ከነ ማሞ ወልዴ፣ ከነ ምሩጽ፣ ከነ ደራርቱ የወረሱትን ጀግንነት እንዳይረሱ አደራ ነው የምንለው። የአሁኑ ወጣት ብዙም ትኩረት የለውም፣ ጥንቃቄ እልህ የለም። ለምን ቢባል ስፖርት ደግሞ ትንሽ እልህን ጨመረ ከሳይንሱ ጋር እልህም አብሮ መሄድ አለበት። ያንን miss ማድረግ የለብን፣ ማጣት የለብንም እና መቀጠል አለብን ነው ብሎ ብዙ ጊዜ የምመክረውም ይሄን ማስተምረው ይሄ ነው። ለዚህ ነው ይሄን አደራ ነው የምለው።
ተመልካቾቻችን፣ ከዛሬ የአርአያ ሰብ እንግዲህ ዶክተር ወልደ መስቀል ኮስትሬ ጋር የነበረኝ ቆይታ ይህንን ይመስላል። አርአያ ሰብ ፕሮግራም ላይ አስተያየት ወይም ጥቆማ ማድረስ ለምትፈልጉ በኢሜይል አድራሻ ህሊና@ebstv.tv ወይም ደግሞ በፌስቡክ ገጽ ልታገኙ ትችላላችሁ። ህሊና ዘነበርኩኝ። ከቀሪ የኢቢኤስ ፕሮግራሞች ጋር መልካም ቆይታ ይሆንላችሁ።